ጉባኤው ተሳታፊዎች ከመሆንም አልፎ ሀሳብን በመግለጽ ስላደረጋችሁት ሁሉ ከልብ አመሰግናለሁ። ሊቃውንቱንም ሰይፍ ዘክሌ እንዲሉ በሁለቱም የተሳሉ በመንፈሳዊውም በዘመናዊውም እውቀት ያለፉ አይናማ ምሁራን አቅርበውልናል። ከልብ ነው የምናመሰግነው። እነ መምህር ይኩኖ የድጓው የቅኔው የአዲሱ መምህር ናቸው። እነ ወንድሜ ሰርጸም በተመሳሳይ ባጠቃቀሳቸው በዚሁ በግዕዙ ሁሉንም ታውቋቸዋላቸው። የቤተ ክርስቲያን ልጆች መሆናቸውን አንደበታቸው በሊህ የሆነ ልሳንም እንዳላቸው ሰምተናል። ስለዚህ በሁለቱም ያሉ ቢናገሩ ያምርባቸዋልና ለዚሁ ተመርጠዋል። የሚገባውን አቅርበውልናል። ሙሐዘ ጥበባት ዳንኤልን በተመሳሳይ እዚህ ቤተክርስቲያን ብዙ የጻፉ ብዙ የሰሩ፣ ቅድም አንድ ወንድሜ ተናጋሪ እንደተናገሩት ቁጭትን የሚቀሰቅሱ የሚያመጡ ትንሣኤ ልቡናን ሁልጊዜ የሚሰብኩ ወንድማችን ናቸው። ከልብ ሁላችሁንም በሀገረ ስብከቱ ስም አመሰግናለሁ። ክቡራን የተለያዩ ዩኒቨርሲቲዎች ፕሬዝደንቶችና እንደዚሁም የዚህ ጉባኤ ተሳታፊዎች ጥሪውን ተቀብላችሁ በመምጣታችሁ ደጋግሜ እግዚአብሔር ይባርካችሁ እላለሁኝ። የተወሰኑ ነገሮችን እያነሳሳው ቅድምም ካነሷቸው ውስጥ እንግዲህ እንደ ጠሪ እንደ ሀገረ ስብከት እንደ ባለቤት ሀሳቤን ለማቅረብ እሞክራለሁኝ። በመጀመሪያ ወንድሜ ሰርጸ ቅድም ከጠቀሰው ውስጥ አልሉ አልባቢክሙ የሚለውን ነበር። ልቡናችሁን ከፍ ከፍ አድርጉ። ትልቁ እሱ ነው። ሕሊናችን ከተነሳ ካንቀላፋበት ከነቃ ትንሣኤ ልቡና ካለ ለመስራት ፈቃደኝነቱ ካለ የማይሰራ ስራ የለም። ምንም ተዘጋጅቶ ቢቀር ምንም ምን ቢባል ለመስማት ብቻ ከሆነ ያው በእኛ በመቅድማችን ውስጥ በዚህ በታምረ ማርያማችን ሰሚዖ ለይሁር የሚባል ነገር አለ። ቢያንስ ታምሯን ሰምቶ ይሂድ፣ ተኝቶ ከሚያድር ቤቱ ከሚቀር ማስቀደስ እንኳ ባይችል ታምሯን ሰምቶ ይሂድ፣ ይደረግልኛል ብሎ ቢሰማ ቢያምን ዋጋ አለው ለማለት ነው። ስለዚህ አሁን አንደኛ ዋጋ እንዳለው እንድንሰማ፣ ያጣነውን እንድንፈልግ፣ የጎደለንን ለምን ጎደለን ብለን በቁጭት እንድንነሳሳ ሀሳቦች በሊቃውንቱ ቀርበዋል። የተሟላና ፍጹም የሆነ ነገር በዚህ ዕለት ያላቀረብንባቸው ምክንያቶች ይኖሩናል። ምክንያት በእርግጥ ባያዋጣ አዳምም በሔዋን ሔዋንም በእባቡ ሁሉ ምክንያቶች ቢደረድሩ ጥፋቱ እስካለ ድረስ አላዋጣቸውም፣ ከጥፋቱም አልዳኑም። እኛ ምክንያት ያደረግነው ግን ሌላ ምክንያት ወይም የመሸሻ ወይም የመደበቂያ ሳይሆን እስኪ መጀመሪያ ባለቤት ይኖረው፣ ስሜት አለው፣ ፍላጎት አለው፣ ወኔው አለው፣ ለመስራት ፈቃዱ አለው ወይስ በስብሰባ ጊዜ ብቻ ሰዎች ተሰባስበው በነበርነት ተነጋግረው የሚለያዩበት ነው ወይስ የወደፊት አቅጣጫ የሚያሳዩ ወገኖች ይኖራሉ? ይህማ ከሆነ እንዲህ እንድታደርጉ ነው። ደግሞ ያንን አግኝተነዋል። ቤተ ክርስቲያን ከያዘች አትለቅም፣ በዚህ እናምናለን ያለ እውነት ነው። የነብር ጅራት አይዙም ከያዙም አይለቁም። ቤተ ክርስቲያን የያዘችውን ነገር የማትለቅበት ዋናው ምክንያቱ ስትጀምር በስጋዊ ፈቃድ በደማዊ ፈቃድ አትጀምረው። በፈቃድ እግዚአብሔር ላይ ተመስርታ እግዚአብሔር ሆይ ፈቃድህ ይሁን ብላ ስራውን ትጀምረዋለች። የእግዚአብሔር ፈቃድ እስከሆነ ድረስ ደግሞ ማንም ማን ላያግደው፣ ስንፍና፣ ሀኬት፣ መዛል፣ መውደቅ፣ መነሳት ላያንገዳግደው እስከ መጨረሻው ድረስ ስራ ለመስራት ቆርጣ ትነሳለች። እግዚአብሔርም በዓላማዋ ውስጥ ስላለ የጀመረችውን ያስፈጽማል። ስለዚህ እሱ ስለሚፈጽም ፈጻሚው እግዚአብሔር መሆኑን በማመን ጀምረነዋል እና አንዳንድ ነገሮችን ካነሳችኋቸው ውስጥ ይህም በማስታወሻ ከያዝኳቸው አለፍ አለፍ እያልኩኝ መጠቃቀስ እፈልጋለሁ። የመጀመሪያው ቁጭት ምን እናድርግ? እሺ ሰማን። በቃ የሚፈለገው ግብ ይሄ ነው። ሰማን፣ ተማርን። ሁልጊዜም በሕሊናችን ውስጥ የተዳፈነ እሳት ነው። ሕይወታችንን ይነካናል።
ግን ማውራቱ ብቻ በቂ ነው? መስማቱ ብቻ በቂ ነው? መነጋገሩ ብቻ በቂ ነው? ይሄ በቂ አይደለም። ምን እናድርግ? ምን እናድርግ ካለ ስራው ሊሰራ የእግዚአብሔር ፈቃዱ ነዋል ማለት ነው። ምን እናድርግ ለሚለው እንደ ባህር ዳር ሀገረ ስብከት እንግዲህ መንበረ ፓትርያርኩን ጠቅላይ ቤተ ክህነቱን ወክሎ አይደለም፣ የዚያ ወኪል ነው እንጂ ከስር የሚሰራው በዚሁ በታጠረ ነው። ይሄ ሲያድግ ከፍ ይላል። ሁሉም በበጎ ምሳሌነቱ ሲወስደው ከላይ መንበረ ፓትርያርኩ ቅዱስ ሲኖዶሱ በስራ ላይ ሊተረጉመው ይችላል። ግን እንዲሰራ እድሉ ስላለው፣ ፈቃዱ ስላለው፣ ተከላካይ ስለሌለው ባህር ዳር ሀገረ ስብከት አንደኛ የክልሉ ከተማም እንደመሆኑ፣ ሁለተኛ የብዙ ምሁራን ከተማም እንደመሆኑ፣ በብዙ ቅድም ከ10 በላይ ዩኒቨርሲቲዎች በዚሁ በክልላችን ውስጥም የሚገኙበት ስለሆኑ፣ በሌላ መልኩ ደግሞ ትልቁ እድል ትልቁ ሀብት በመንፈሳዊም በስጋዊም የተማሩ የሁሉም ባለሙያዎች ምሁራን በየዩኒቨርሲቲውም በየንግዱም በተለያየ ቦታ መኖራቸውን ስለምናምን የመስራት አቅማችን ትልቅ ይሆናል ነው። ስለዚህ ምን እናድርግ ለሚለው አሁን እኛ የምናደርገው እንደ ባህር ዳር ሀገረ ስብከት ባለቤት ሰይመን በቅርቡ እናሳውቃችኋለን። ከቤተ ክህነቱም ከምሁራኑም ከሁሉም የተውጣጣ ባለቤት ምን እናድርግ ለሚለው እንዲህ እንዲህ ማድረግ አለብን። ቅድምም የተገለጹትን ያልተገለጹትን መሆን ያለባቸውን ከዘመኑም አኳያ ለምሳሌ እንደ ትምህርት እንውሰዳቸው ብንል እንደ ትምህርት የማንወስዳቸው ሌላው የማይቀበለን ብዙ ነገሮች አሉ። ቅድም መምህር ይኩኖ ከገለጹት አንጻር ጥበብ የሚያስፈልግበት መንገድ ተቀባይነት እንዲያገኝ በየትኛውም ቦታ ወሳኝነት ያለው መነሻ መድረሻ ግድ ይለናል ብዬ እኔም አምናለሁ። እያንዳንዱ የዜማ ትምህርታችንን ብንወስደው ሃይማኖቱን ነው የሚሰጥ፣ ሃይማኖትን ነው የሚያስተምር። የፍልስፍናውን፣ የጥበቡን፣ የዚህ የስነ ህንፃውን ወዘተርፈ ካል ሁሉም እኔም ልማረው እኔም ልማረው ይሻማል። ከዚያ በኋላ ግን ሌላው ላይ ቅዱስ እግዚአብሔር በል ብንለው ቅዱስ እግዚአብሔር ለማለት ሕሊናውም አይፈቅድም፣ አይምሮውም አይፈቅድም፣ በአንደበቱም ሊናገረውም አይፈቅድም። እንግዲህ በዚህ ዙሪያ ብዙ መናገር ይቻላል፣ ግን ሰዓት መጎተት ስለሚሆን ይህንን አካሄዳችን ምን መምሰል አለበት፣ ተቀባይነት እንዴት ሊኖረው ይችላል፣ ሀገራዊ ስናደርገው ሁለት ነው የምንከፍለው። ቤተ ክርስቲያኒቱ ያላትን ነገር ይዛ ለትውልዱ የምታስተላልፍበትን መንገድ ራሱን በቻለ፣ ልጆቿ እንጀራ ፍለጋ እየጣሏት እንዳይሄዱ ባሉበት ጸንተው እንዲኖሩ የሚያደርገውን፣ ሁለተኛ ደግሞ ቤተክርስቲያኒቱ ትናንትና ለሀገር ብዙ ሰርታለች። ዛሬም ለሀገር የሚጠቅሙ ብዙ መዛግብት፣ ብዙ ብዙ ነገሮች ቅድም ዶክተር ሮዳስ አሳይተውናል። እንደዚህ አይነት አሉና እንዴት ዛሬም ለሀገር ታገልግል፣ እነዚያን እንዴት ታበርክት፣ ሁሉም ስለሚጋራ እነዚህም በሁለት ከፍለን ለመስራት የሚያስችለን አንድ አብይ ኮሚቴ እናዋቅራለን። ምን እናድርግ ለሚለው ትክክለኛ መልስ እናገኛለን ብዬ አምናለሁ። በዛሬው ዕለት የጊዜ ማጠር እንደው ለአንዱ ሰፋ ብሎ ቢሰጥ የሚልም ሀሳብ ተነስቷል። ትክክል ነው። እዚያም እዚያም ብዙ ቃል ከመናገር ከአንዱ ብንሰማ ጥሩ ነው። ግን ከእያንዳንዱ ለእያንዳንዱ የተሰጠው ጸጋ ስላለ መንፈስ ቅዱስ አንድ ሲሆን ደግሞም ተናጋሪዎቹ መንፈስ ቅዱስ አድሮባቸው ብዙና ብዙ መልእክቶች ከእያንዳንዳቸው መስማት ስላለብን ብሶቱን ውስጣችን ያለውን የተዳፈነውን እሳት እንዲገልጡት ወይም ደግሞ እንዲጭሩት እና እንዲበራ በሕይወታችን ውስጥ እንዲቀጣጠል ለማድረግ አሉ የተባሉ ምሁራንን ጋብዘናል። በእርግጥም ተምረንባቸዋል። ወደፊት ግን ስንቀርብ የበሰለ እንደው የተረጋጋ የቅምሻ ሳይሆን በደንብ ስንቅ ድቅቅ አድርገን የምንውጠው የምናኝከው እና በዚህ ስራ ላይ እናውለው የምንለውን አመኑ። ልክ እንደ ኢትዮጵያዊ ጃንደረባ ማነው የሚከለክለኝ ከዚህ በኋላ የሚያግደኝ የለም፣ ከመቀመጥ የሚከለክለኝ የለም እንዳለው ይህንን ከመስራት ወደኋላ የሚለኝ አንዳች ነገር የለም ብለን ለማመን የሚያስችለንን ስራ እንሰራለን ማለት ነው። ሌላው ከተጠየቁት ጥያቄዎች የስብራት መነሻ ምንድን ነው? ይህ ጥሩ ጥያቄ ነው። መጀመሪያ አንድ ሰው መሰበሩን ካላወቀ እኮ ከባድ ነው። የጎደለውን ካላወቀ ከባድ ነው። እውነቱን አሁን እሱ ነው። መቼ ነው የተሰበርነው? መቼ ነው የጎደልን? መቼ ነው ማንነታችን የተቀማ? ቃል ራሱን የቻለ ብዙ የሚያነጋግር ብዙ የሚያመራምር ነገር አለ። በሀገራዊ እውቀታችን ብቻ አይደለም የተሰበርነው። በሃይማኖታችን ተሰብረናል፣ በባህላችን ተሰብረናል፣ በማንነታችን ተሰብረናል። አንድነታችንንም እንኳን ሰባብረውታል። ምንም መገናኛ በሌለው ዘመን በአዋጅ ብቻ በችቦ ብቻ በማቀጣጠል ከአንድ ሀገር አንድ ሀገር ደርሶ አልፎ በአንድ ይቆም የነበረ ሕዝብ ዛሬ ላይ ግን በብዙ ነገሮቹ ቅጽበት ደቂቃ እዚህ የምናወራውን በዓለም ውስጥ ሁሉም በሚሰማበት ደረጃ ተሰባብረን ተለያይተናል። ስለዚህ የዚህንን ምንነትና ምክንያት አውቆ እንዳይደገም መፍትሄ የሚሰጠው ከላይ ያለው አብይ ኮሚቴ ነው። ዳግመኛ ከስብራታችን እንዴት እንጠገን፣ እንዴት እንፈወስ፣ እንዴት እንነሳ፣ ዳግመኛ እንዳንሰበር እንዴት ራሳችንን እንከላከል የሚለውንም አብረን ከጥናታችን ውስጥ በኮሚቴው ውስጥ አቅፈን የምንሰራበት ነገር ይሆናል ማለት ነው። ወደ መፍትሄው እንሂድ የሚል ሀሳብ ተነስቷል። መፍትሄው አሁን ከላይ ያነሳናቸውን ነገሮች በቅደም ተከተል በተግባር ስናውላቸው ብቻ ነው። አንዳንድ ጊዜ ሰባኪና ተሰባኪው በሚገናኙበት ጊዜ በጣም ጎበዝ ሰባኪ ከሆነ በአንድ ቀን መናኛ ያመጣል። በአንድ ቀን በቃ ቤት የሚቅርብኝ ሁሉም ይቅርብኝ ብሎ ጥሎት ዝም ብሎ ውልቅ የሚላል። በበነጋው ግን ያንን ይረሳውና ተመልሶ እዚያው ነበረበት፣ ከነበረበትም ወደ ታች ይወርዳል። ምክንያቱም መሰረት ይዞ አይደለም ያደገው፣ መሰረት ይዞ አይደለም የተገነባው። ቅጽበታዊ በሆነ መልኩ የአእምሯዊ ለውጥ ነው፣ ቅጽበታዊ በሆነ መልኩ። ስለዚህ በትክክል እየገባን በሰራነው ቁጥር መፍትሄዎችን የማምጣት እድሉ ስለሚኖረን እሱ ምንም አያጠራጥረንም፣ እንሄድበታለን ብዬ የእግዚአብሔርን ፈቃድ ነው ብዬ አምናለሁ። ምንድን ነው የነበረን ሀገር በቀል እውቀት የሚልም ጥያቄ አለ። ምንድን ነው የነበረን የሚለውንማ በመጠኑ እኮ እዚህ ያለ ነው። ምንድን ነው የነበረን ሀገራዊ እውቀት? የነበረን ከዶክተር ሮዳስ ብቻ ያየናቸው፣ ሶስቱም ተናጋሪዎች የተናገሩት፣ ደግሞ በሕያውነት እጃችን ይዳሳቸው ዓይናችን ይመልከታቸው ካልን ደግሞ ሩቅ ሳንሄድ እዚያው ክብራን፣ ዳጋ፣ ኦራ፣ ኪዳነ ምሕረት ወዘተርፈ ጣና ቂርቆስ እያልን እዚህ ደሴት ውስጥ ብንገባ ይህ ሁሉ ሀብት የኛ ነው። የስነ ከዋክብት ነው፣ የስነ ፈለኩ ነው። ይህ ሁሉ የኛውን እንዴት አላወቅነውም ብለን እንድናየው ነው። ማየትም ስለተሳነን ነው። የነበረንንም ልክ ነው። ጥያቄው ትክክለኛ ጥያቄ ነው። እኛም ካህናቱ አለማስተማራችን፣ እኛም ራሳችን ከዚያ መውጣታችን፣ አላስፈላጊ ዘመናዊ ነገር እንዲሁ ጠልፎ ስለጣለን ABCD መቁጠር ብቻ እንደ ሊቅነት፣ ሌላውን ደግሞ መርሳት ወደኋላ ቀርነት ማለት ሌላውን ማወቅ ኋላ ቀርነት ሆኖ ስለተቆጠረ ብዙ ነገር አጥተናል። ስለዚህ የነበረንን የሚያሳዩን በተግባርም በቃልም በዳሰሳም በዓይንም በሁሉም ነገር የማየት እድሉ ስለሚኖረን እሱንም እንሄድበታለን። መልካምና ግሩም ጥያቄ ነው። ፕሮጀክቱ ይቀርባል ብለን ነበረ። በዚህም ላይ ስምምነት እናደርግ ነበረ። ትክክል ነው። ፕሮጀክቱ አልተዘጋጀም ማለት አይደለም። ሰዓት ካለን ማቅረብ እንችላለን። ግን እኛ የጫርነውን፣ እኛ የቀመምነውን፣ እኛ ያዘጋጀነውን ይህ ነው ፕሮጀክታችን ከማለት ይልቅ ሁለገብ የሆነ ከሁሉም ያለ ኮሚቴ ከተዋቀረ በኋላ እሱን ዳሰን ጠቦ ከሆነ አስፍተን፣ ርቆ ከሆነ አቅርበን፣ ረቆ ከሆነ አጉልተን መክረንበት ዘክረንበት ብናቀርበው ተቀባይነቱ ሙሉ በሙሉ ይሆናል። የኔ ባይነት መኖር አለበት። ለዚህ ግቢ ወይም ለዚህ ቤት ለአንድ ተቋም ከተላላኪው ከጥበቃው እስከ እኔ ድረስ አንድ አይነት አንድ ሀሳብ ከሌለ ተላላኪውን የማውቀው ነገር የለም፣ ጥበቃውን የማውቀው ነገር የለም ካለ ነገሩ ተበላሸ ማለት ነው። በእኔ እምነት ተላላኪውን ማወቅ አለበት በድርሻው፣ ጠባቂውን ማወቅ አለበት፣ እኔም ማወቅ አለብኝ። እኔም ማውቀውን እነዚህ አታች ያሉት ካወቁት ፍጹም የሆነ አሰራር የመስራት አቅማችን ይጎለብታል ብዬ አምናለሁ። ስለዚህ ፕሮጀክቱ እኛ የቀረጽነውን እናቀርባለን ለኮሚቴው። ከዚያ በኋላ አይ ይሄ ትንሽ ጎሎታል እንዲህ እናድርገው ብሎ ከልሶ መጥኖ አሳምሮ ከዚያ በኋላ ለምልዓተ ጉባኤ እንደዚህ እናቀርበዋለን፣ በስራ ላይ እናውለዋለን በሚል ወደኋላ አስቀርተነዋል። የዛሬዋን ጉባኤ እሳት መጫር፣ ትንሿ እሳት ትልቅ አገር እንደምታቀጣጥልና ለጥፋትም ለልማትም እንደሚውል ሁሉ ዛሬ የጫርናት እሳት በእያንዳንዳችን አእምሮ አድሮ ስራውን መስራት እንዲችል ለማድረግ ነው። ለሕፃናቱ ምን ታስቧል? ለሕፃናቱም ታስቧል። ይልቁንም ደግሞ መታሰብ ያለበት ለሕፃናቱ ነው። ምክንያቱም ያለፈው እያለፍን ነው የምንሄደው። የነገ ሕፃናት ሌላ ራሱን የቻለ ትውልድ ስለሆነ ሕፃናቱን አሁን ባለው በዚህ በ2 ወራት ውስጥ ለሊቀ ሊቃውንት የማብቃት ወደ ቤተ ክርስቲያኒቱ የማቅረብ ፍቅር እንዲኖራቸው ክህነት እንዲኖራቸው እንደው ቢያንስ ውዳሴ ማርያም እንዲደግሙ ሃይማኖታቸውን እንዲያውቁ የማድረጉ ስራ ተጀምሯል። የበለጠ ደግሞ እያደገ እንዲሄድ ማንኛውም ነገር ተጠናቆ በእንቅስቃሴ ላይ እንገኛለን። ሕፃናቱን ሳንይዝ ታላላቆችን እንያዝ ብለን አንሞክርም።
ይልቁንም ማስቀደም ያለብን ሕፃናቱን ነው። ሕፃናቱን ከያዝን ታላላቅ ወላጆችን እያስገደዱ ይዘዋቸው እንደሚመጡ የተፈተነ ታሪክ አለን። እኛ በውጭ ዓለም ሕፃናቱ ሲያዙ ወላጆቹን አያስተኙም። እንሂድ ቤተ ክርስቲያን ብለው ጎትተው የሚያመጡ ሕፃናት ናቸው። ስለዚህ ሕፃናት ላይ የጀመርነው አለ፣ የበለጠ እናጠናክረዋለን፣ እንሰራዋለን። ጥያቄውንም ተቀብለነዋል። ሊቅ ሊቅ እያልን ብዙ ሰዎችን ጠቅሰናል። ግን እዚህ ላይ ጥንቃቄ እንዲኖር የምፈልገው ነገር አለ። በግል ሊቅ ስንል በምን መልኩ እንለይ? የሃይማኖት ሊቅ አለ፣ የጽሁፍ ሊቅ አለ። ለምሳሌ አለቃ ኪዳነ ወልድ ክፍሌን እንውሰድ። ሊቅነታቸው በሃይማኖት አይደለም፣ የግዕዝ ሊቅ ናቸው። የግዕዙ የቋንቋው ሊቅ ናቸው። በሃይማኖት ከሄድን ደግሞ ከኛ ጋር አይገናኝም። በሃይማኖታቸው ካቶሊካዊ ናቸው፣ ኦርቶዶክሳዊ አይደሉም፣ የተዋሕዶ ልጅ አይደሉም። ግን የቤተ ክርስቲያኒቷን ቋንቋ ተምረው በቤተ ክርስቲያኒቷ አድገው አምልተው አስፍተው ቤተ ክርስቲያኒቷ የኔ የምትለውን የራሳቸውን የግላቸው እስከሚመስል ድረስ ስማቸው በሊቅነት ይጠራል። እኔም ሊቅ ብዬ እጠራቸዋለሁ፣ ሌላውም ሊቅ ብሎ ይጠራቸዋል። ስለዚህ ሊቁማ ከተባሉ በሃይማኖትም የተናገሩት ሁሉ ሊቅ ናቸው፣ የእሳቸውን እውነት የሚል ስህተት እንዳይፈጠር ጥንቃቄ ያስፈልጋል። ተዋሕዶን ካራ ብለው የሚናገሩ ናቸው፣ ለሌላውም ሌላ ስም የሚሰጡ ናቸው። ስለዚህ ሊቅነታቸው በቋንቋው ላይ ብቻ ነው። ለምሳሌ በሁለተኛ ደረጃ ወንድሜ ማነው መምህር ይኩኖ መሰለኝ የጠቀሱት ካልተሳሳትኩ አለማየሁ ሞገስ። አለማየሁ ሞገስ ሊቅ ናቸው፣ ምንም ጥርጥር የሌለው የእኛም እምነት ተከታይ ናቸው። ግን በራሳቸው በመጽሐፋቸው ላይ ደግሞ የሰሯቸው ስህተቶች አሉ፣ ሊቅ የማንልባቸው ሊቅነታቸውን የምንፈትንባቸው። ምክንያቱም ደረጃ ሰጥተው ለሁሉም ለእያንዳንዱ ከመላክ ወደ ምን ከምን ወደ ምን ይሄ ይሄ ብለው የሳሉበት የጻፉት ብዙ ነገር አለ። ያንን ቤተክርስቲያን አትቀበለውም። አንዳንድ ጊዜ ሊቅነት ይበዛና የግል አስተሳሰብ ከፊልና የማንነት የልታወቅ ባህሪውም ከመጠን በላይ ያልፍና ከአበው ስርዓት ከቀኖናው ከሃይማኖቱ ውጭ የሚጽፉ ምንድነው ምሁራን ወይም ሊቃውንት ይኖራሉ። እንደዚህ አይነት ሲኖር በዚህ በዚህ ሊቃውንት ናቸው። ከዚህ ውጭ በሆነ ግን ሊቅ ናቸው ስላል ያሉት ሁሉ ፍጹም ነው ያሉት ሁሉ እውነት ነው ብለን የማንወስደው ነገር መኖሩን ግንዛቤ ለመስጠት ፈልጌ ነው። ብዙ ጊዜ ሊቁ ገሌ እንዲህ ብለው የለ እንዴ ሲባል አይ ሊቁማ ገሌ ተሳስተው የጻፉትን ሁሉ ይሄማ ልክ ነው የሚል ነገር አለ። ደረጃ አሁን እዚያ ውስጥ ብዙ ዝርዝር አልሄድም። ሌላው ግዕዝን ማወቅ አስመልክቶ ብዙ ነገር ብለናል። ግዕዝ ሃይማኖቱን ብቻ አይደለም የሚገልጸው። ግዕዝ እንደ ቋንቋ ቋንቋ ነው። ግዕዝን ከፍ አድርገን የምንናገረው በቤተ ክርስቲያኒቷ ሁሉም ነገር የተጻፈ በግዕዝ ስለሆነ በአማርኛ የተጻፈ አሁን በእኛ ዘመን ነው። እልፍ ቢል ትንሽ ከአባቶቻችን ዘመን ነው። ይልቁንም ብትመጡ ከእኛም ብዙ አያልፍም አይደል? ገና አሁን እኮ ነው። በጣም በጣም ቅርብ ጊዜ ነው የህትመቱ ጉዳይ ግን በአማርኛ ሲተረጎም፣ ከዚያ በፊት ግዕዙ ግን ሁሉም ነገር የተጻፈ በግዕዙ ነው። ስለዚህ ዩኒቨርሲቲዎችም ሁሉ እንደ ቋንቋ ወስደውት እንደ ሃይማኖት አይደለም ወሰዱልን ብዬ ነው የማምነው፣ እንደ አንድ ቋንቋ በግዕዝ የተጻፉ በብዙ የሚቆጠሩ መጻሕፍት አሉ። የሃይማኖት መጻሕፍት አሉ፣ የታሪክ መጻሕፍት አሉ፣ ቅድም እንዳልነው የጥበብ መጻሕፍት አሉ። የብዙ ነገሮች ስላሉ እነዚያን ለመመራመር እነዚያን ለማወቅ ግዕዝን ማወቅ ነጮች ካወቁት፣ ነጮች ከተማሩት፣ ነጮች አልፎ ተርፎ እስከ ላይ ከፍ አድርገው ለማስመረቅ ከቻሉ ስም ከሰጡበት እኛስ እዚሁ ሀገር ውስጥ ያለን ዩኒቨርሲቲዎች በሚል ባህር ዳር ዩኒቨርሲቲ ጀምሯል። ሌላውም እየጀመረ ነው። በጣም ግሩምና ደስ የሚል ነው። እንደ ባህር ዳር ሀገረ ስብከትም አሁን ጥናቱን እያጠናቀቀ ወደፊት ከቅዱስ ሲኖዶስ አስፈቅዶ ግዕዝን አስመልክቶ አስተዳደርን አስመልክቶ ቤተክርስቲያኒቷን ከፍ ያደርጋታል የሚባሉ ነገሮችን ሁሉ መሰረት አድርጎ ለማቋቋም እነ ዶክተር ሙሉቀን አሉ። ሌሎችም እነ ወንድሜ አብርሃም ቅድም አይቼ ነበር መሰል አሁን እነሱ ባሉበት ሌሎችም ወንድሞቼ ጥናቱ አልቋል። ስለዚህ ይህንን እንሰራበታለን በትክክል እና የግዕዙ በራሷ በቤተ ክርስቲያኒቷ እስካሁን ነጮች ማለት ነው ካናዳ፣ አሜሪካ ወዘተርፈ ነበር፣ ጀርመን፣ አሁን አዲስ አበባ ማለት ባህር ዳር ዩኒቨርሲቲ ደርሷል። ይህ ሁሉ ሲሆን ቤተ ክርስቲያኒቷስ እንዴት የኔነት ስሜት የላትም በሚለው ተነሳስተናል። ፈቃደ እግዚአብሔር ከሆነ በአጭር ጊዜ ውስጥ ይጀመራል ብለን በ2 በ3 ዓመት ውስጥ ስራው ተጠናቋል ማለት እንግዲህ አንዳንድ ነገሮች ነው ቢጎሉን የጥናቱ ጉዳይ ተጠናቋል እያልኩ ነው። እንሄድበታለን። ግዕዝን ማወቅ ትርጉም ይኑረው። እነዚህ ማንነታችንን የሚነግሩን ሁሉ አማርኛ ያላያቸው፣ ሌላም ሌላም ነገር ያላያቸው፣ ነጮች ብቻ በእንግሊዝኛ የወሰዷቸው፣ ቅድም በእያንዳንዱ ላይ የተዳፈነ አንድ እንትን አለው በነጮቹ ጽሑፍ ነው። እውነት ነው። የቅርቡን ብንወስድ እንደው ባልገባት ግዕዝ ሳታውቅ ግዕዝ ራሷን እንደ ግዕዝ አዋቂ አድርጋ ወለተ ጴጥሮስን አስመልክታ የጻፈችውን መውሰድ እንችላለን። ምንም ሳይገባት ምንም ሳትረዳ የራሷን ስጋዊ ፈቃድ የራሷን ስጋዊ ፍላጎትና ምኞት ያንጸባረቀች መስሏት ምን ብላ እንደጻፈች ምን ብላ እንደተረጎመችው ገድሉን እንግዲህ እግዚአብሔር ያሳያችሁ። አንዳንድ ጊዜ አሉ ግዕዝ ያውቃሉ የሚባሉ ብዙ ሰዎች እንሰማለን። እና ግዕዝ ማለት ደግሞ ራሱን የቻለ በሊቃውንቱ የሚነገረውንና በአንባቢ መሆን ልዩነት አለው። ማንበብ ሁሉም ሊያነብ ይችላል። መስማትም ሁሉም ሊሰማ ይችላል። ማመስጠሩና በትክክለኛ በዘይቤው ደግሞ መነጋገሩ ይሄ ለዚህ ነው ይሄ ለዚህ ነው ብሎ መልክ መስጠቱ ራሱን የቻለ ነው ብዬ አምናለሁ። ሌላው የፊደላት ጉዳይ አሁን በዩኒቨርሲቲዎች በብዛት ስላላችሁ እዚህ ፊደላቱ ላይ ትንሽ ልል ፈልጌ ነው። አሁን ፊደላት ከዚህ ቀደም ሀ ብዙ ሀ ለምን ያስፈልገናል ይሄኛው ይቀነስ ሲባል፣ አ ሁለት አ ለምን ያስፈልገናል ይሄኛው ይቀነስ ሲባል፣ ጸ ሁለት ጸ ለምን ያስፈልገናል ይሄኛው ጸ ይቀነስ ሲባል፣ አሁን አሁን ደግሞ ያኛውን ከመከላከል የቻሉ ሰዎች ቢያስቀሩትም ሰው ራሱ ባይምሮ የሚያውቀውም ነገር የተማረውም ነገር ስለሌለ ስለ መልክዓ ፊደል ራሱ ልብ ወለድ በመጻፉ ብዙ ነገሮች እየወረዱ ነው፣ እየወደቁ ነው፣ ትርጉም የማይሰጡ። ለምሳሌ ፀሐይ ብሎ ሲጽፍ ጸሎቱን ለፀሐይ ቢጠቀም ፀሐይ ልትሆን አትችልም። ለፀሐይ የሚጠቀመው ጸ ሌላ ነው። ኃይል ብሎ ለመጻፍ ቢፈልግ ሐመርሃን ወይም ደግሞ ሀሌታዋን ቢጠቀም ኃይል ሊሆን አይችልም። እግዚአብሔር ብሎ ሄን እዚህ ጋር አሁን ዝም ብሎ የማይሄደው ወይም ሀሌታውን ወይ ብዙሃኑን እዚያ ጋር ቢጽፍ እንዴት ነው ሊሆን የሚችለው? ሊሆን የማይችሉ ብዙ ነገሮች አሉ። ስለዚህ ፊደሎቻችን ትርጉማቸውን እንዳያጡ፣ መልካቸውን እንዳይለውጡ፣ ነገር ትርጉም የለሽ እንዳይሆኑ በዚሁ አብረን ጥንቃቄ እያደረግን ይዘናቸው ልንጓዝ ይገባል የሚለውንም ኮሚቴው እነዚህ ሁሉ አብሮ የሚሄድበት ይሆናል ብዬ አምናለሁ። ከዚህ በተረፈ ከዩኒቨርሲቲዎች ጋር ቤተክርስቲያን እንድትሰራ፣ ቤተክርስቲያን ከዩኒቨርሲቲዎች ጋር እንድትሰራ፣ ሁለቱ በአንድነት አቀራርበን ተቀራርበን እንድንሰራ የሚለው የእኛም ጥያቄ ነው። በተለይ አሁን ይህንን ማዕከል የመሰረት ነው ከዩኒቨርሲቲው ጀርባ ነው። መውጫችንም መግቢያችንም ማነው ባህር ዳር ዩኒቨርሲቲ ነው። ሌላ በር እንኳ የለውም በአሁኑ። ምክንያቱም በገዮን የተከበበ በዚህ በአባይ የተከበበ ደሴት ውስጥ ነው ስራችንን የጀመርነው። ለምርምር ይመቻል፣ ለጥናት ይመቻል፣ ለሁሉም ነገር የተመቸ ስራ ስለሆነ ከዩኒቨርሲቲዎቹ ጋር በአጠቃላይ ከአስሩም ለመስማማት የምትሉንን ነገር ሁሉ ከሃይማኖት ውጭ ለማድረግ ዝግጁ ነው። የማይናወጽ የማይሸራረፍ ሃይማኖት ብቻ ነው። ሃይማኖቱ ብቻ ነው። ቀኖናውንም አስመልክቶ የሚወስነው ሲኖዶስ ብቻ ስለሆነ እሱንም በተመሳሳይ። ከዚህ ውጭ ግን ሀገርን እንዴት እናሳድግ፣ ቤተ ክርስቲያን ምን ድርሻ ተያዝ፣ እናንተ በዚህ ሩጡ በምትሉን ነገር እኛም ዝግጁዎች ነን፣ እንሮጣለን።